የኪስ ቀበኛው ከዮናስ ነማርያም። የኪስ ቀበኛው። መሀል ጣሊያን ሰፈር የሚገኝ ጨለም ያለ ቡና ቤት። በጣት የሚቆጠሩ ጠጪዎች እንደ ፍላጎትና ኪሳቸው ብራንዲ፣ ጂን፣ ኡዞ፣ ቢራ ይዘዋል። አሳላፊዎቹ ላይ ታች ይላሉ። ቅርጻቸው፣ ዕድሜያቸው የተለያየ ሴቶች ሁለመናዋ ከተድበለበለው ቲጂ እስከ ስኪኒዋ አልሚ፣ 16 ዓመቷ ከሆነው ሰኒ እስከ 40 ዓመቷ ዝናሽ። ካሸሪም ተቆጣጣሪም ዝናሽ ነች። 40ኛ ዓመቷ የዕድሜ ጠርዝ ላይ እንደ ዘበት ደርሳለች። ባፍላ የኮረዳነት ዘመኗ አንጸባራቂ ውበት ነበራት። በሴትነቷ ዙሪያ የብረት አጥር አጥራ ማንንም ወንድ የማታስጠጋ አራስ ነብር። ዛሬስ ሰዓቱ እየሄደ ነው። ሴቶቹ መውጫ እየቆረጡ ከወንዱ ጋር ወጡ። ሁሉም ጠጪዎች ወጥተው አንድ ልጅ ብቻ ቀርቷል። ዕድሜው በ20ዎቹ መጀመሪያ ይገመታል። የመጨረሻውን የቢራ ጭላጭ ጨልጦ ሊወጣ ሲነሳ ዝናሽ
በቃ መሄድ ነው ጨክነህ
አለችው በሚያማልል ድምፅ። በአግራሞት አፈጠጠባት። ዓይኗ ውስጥ የፍትወት ስሜትን የሚያጭር አማላይ ድባብ አየ። የዝናሽ ሞንዳላ ገላ ልጁን በወሲብ ጥማት አንሰፈሰፈው። ለመውጣት የነበረውን ሐሳብ እርግፍ አድርጎ double ብራንዲ አዘዘ። ለሷም ደገሙ ደጋገሙ። ዝናሽ በፍጥነት ነበር የምትጠጣው፣ ግን አንዳችም ሞቅታ አይታይባትም። ልጁ ግን ጢው ብሎ ሰከረ። አብሯት ለማደር እንደሚፈልግ እየተለፋደደ ነገራት። የደንቡን ተነጋገሩ። ለአዳር
ለመሆኑ ኮንዶም ይዘሃል?
አለመያዙን አንገቱን በመነቅነቅ ገለጸላት።
የልጅ ነገር ሁለት ፍሬ፣ አንዱ ብስል አንዱ ጥሬ አሉ። በል ፈጠን ብለህ ገዝተህ ተመለስ።
ወጣ ብሎ አንድ ፓኬት ገዝቶ መለስ አለ።
አንድ ፓኬት ብቻ ነው እንዴ የገዛኸው? ሶስት ብቻ እኮ ነው የሚይዘው። በል ሌላ ጨምር። ልጅ ያቦካው ለራት አይበቃም አሉ።
ልጁ የዝናሽን አሽሟጣጭ ተረት ላለመስማት በፍጥነት ወጣ ብሎ ሁለት ፓኬት ተጨማሪ ገዛ። ወዴት መሄድ እንዳለበት ግራ ገብቶት ኮንዶሙን በእጁ እየያዘ ተገትሮ ቀረ።
ምን እንደ ከረሜላ እጅ ላይ ታንከረፍፋለህ? ወደ ኪስህ
የሚል መመሪያ ሰጥታው ወደ ክፍሏ ይዛው ገባች። ግብ ግብ፣ ትንቅንቅ፣ እንደ ጭድ እሳት መንደድ፣ ግን አመድ የማይታይበት የወሲብ ጦርነት። ማለዳ ከእንቅልፉ ነቃ። ልብሱን መለባበስ ጀመረ። ቅዝቃዜው ያንዘፈዝፋል። በዚያ ላይ ረሃብ እያከከው ነው። ከኪሱ ውስጥ ድንቡሎ የለም። የጫማውን ክር እያሰረ ቀና ሲል የዝናሽ ቀይ ፓንት እንደ ባለጌ ልጅ ምላስ ከፍራሹ ከንፈር ተንዘላዝሎ የ100 ብር ኖት ጫፍ ለአመል ያህል ከፍራሹ አፈንግጦ አየ። ምን ማድረግ እንዳለበት ሲያውጠነጥን መልካም አጋጣሚ ተፈጠረለት። ዝናሽ ፖፖውን ይዛ ወጣች። ልጁ በፍጥነት እጁን ወደ ፍራሹ ወደ ብሩ ኖት በዘረጋበት ቅጽበት ዝናሽ መለስ አለች። ብሩን እንደያዘ እጅ ከፍንጅ እጁን ጠምዝዛ ብሩን መነጨቀችው። በቃሪያ ጥፊ ስታጮለው በቆመበት ተንገዳገደ።
ውጣ፣ ዓይንህ ይውጣና
ስትል እንደ በራቅ ጮኸችበት። ልጁ ሹክክ ብሎ ወጣ። የወራዳነት የልክስክስነት ስሜት አበጠረው። በውስጥ ለውስጥ መንገድ ወደ መርካቶ አቀና። አንዋር መስጊድ ፊት ለፊት ኤሌክትራ ሙዚቃ ቤት ጋር ሲደርስ አረፍ አለ። ልክስክስ ቅሌታም፣ ያውም የኪስ ቀበኛ መንታፊ ሲል ራሱን ወቀሰ። ልጁ እሳት የላሰ መንታፊ ኪስ አውላቂ ነው።
አለንጋ ጣቶች፣ ለኪስ አውላቂነት የተሰጡ ባለ መንጠቆ ጣቶች፣ ጥርት ያለ ሰልካካ የልጅነት ለዛው ማንም በኪስ አውላቂነት አይጠረጥረውም። እንደ እርግብ የዋህ የሚመስል ገጽታ ቢላበስም ልጁ እባብ ነበር። ከሰባተኛ ወደ አውቶቢስ ተራ እንደ ውሃ ቀጂ እየተመላለሰ የስንቱን ኪስ ያራቆተ፣ ስንቱን የደም እንባ ያስለቀሰ የኪስ ቀበኛ። ገንዘቡ ግን ኪሱ አይቀመጥም። በመጣበት ፍጥነት ይሄዳል። ውሃ ቅዳ ውሃ መልስ እየፈጩ ጥሬ ጥሬ ብር መያዝ አልቻለም። መጠጥ፣ ጫት፣ ሴት ያለ ዕድሜው የተዘፈቀባቸው የወጪ ቀዳዳዎቹ ናቸው። ብር ከሱ ውስጥ የመቆየት አንዳችም ፍላጎት የለውም። ከብር ጋር ሆድና ጀርባ እንደሆነ ሁሌም እንደጠረረበት ነው። ልክ እንደ ዛሬው ሕይወትን የሚጀምረው በዜሮ ነው። ዛሬ ማለዳ ከሰው ኪስ ሳይሆን ከፍራሽ ስር ሊመነትፍ ቢሞክርም አልተሳካለትም። ያቺ እንደ አይጥ አደጋ የማሽተት ችሎታ ያላት ሸርሙጣ እጅ ከፍንጅ ያዘችው። በቃሪያ ጥፊ አጮለችው። በጥፊ የተመታበትን ጉንጩን በማሸት ላይ ሳለ አይኖቹ አንድ አዛውንት ላይ አረፉ። ሎተሪ ለመግዛት ካወጡት ዳጎስ ያለ የኪስ ቦርሳ ጋር አይኖቹ ተጋጩ። የግጭቱ እምቅ ግፊት እንደ ማግኔት ወደ አዛውንቱ ሳበው። ጎን ለጎን አብሯቸው አዘገመ። ኩርባ ላይ መንጠቆ ጣቶቹን ወደ ኪሳቸው ላከ። ቦርሳቸውን ላጥ። በብርሃን ፍጥነት ቁልቁል ወደ አሜሪካን ግቢ ወረደ። እንደ መናፍስት ከዚያ ቦታ ብን ብሎ ጠፋ። ቦርሳውን አውጥቶ ብሩን ቆጠረ። 3000 ብር። ወደ ፒያሳ አቀና። ደሃብ ገብቶ ያለ ይሉኝታ ሁለት ለብ ለብ ዱለት ሲጥ አደረገ። ከዶሮ ማነቂያ ዙርባ ጫት ገዛ። ቁልቁል ወደ ሰራተኛ ሰፈር ወረደ። ሐሰን ሻይ ቤት ጫቱን መቃም ጀመረ። የተለመደ የቀን አዙሪቱ ጅማሬ። ጫቱን ከላይ ቀንበጥ ቀንበጡን እየመረጠ በስሱ ቃመ። የመቃም ፍላጎት የለውም። የሚቅመው መጠጥ እንዲያጣጣው ለቅድመ ዝግጅት ነው። ወደ 11 ሰዓት በአካል ገብቶ ጂን ቢራ እየፈረፈረ መጠጣት ጀመረ። ሶስት double ጂን በሁለት ቢራ እንዳወራረደ ውጣ ውጣ የሚል ስሜት ተሰማው። ሂሳብ ዘጋ። ወደ ዳትሰን ወደ ቀለጠው መንደር ለመሄድ ልቡ ተነሳሳ። ታክሲ ለመያዝ መዘጋጃ እንደደረሰ አንድ አዛውንት ላይ አይኑ እንደ ማስቲሽ ተጣበቀ። አዛውንቱ ፎጣ አንጥፈው
ለሕክምና ከደጀን መጥቼ ሌባ 3000 ብሬን ዘረፈኝ፣ ጉድ አደረገኝ
እያሉ እንባቸውን እያዘሩ ይለምናሉ። ረፋድ ላይ የመነተፋቸው አዛውንት ነበሩ። አውቀውኝ ያስይዙኝ ይሆን በሚል ጥርጣሬ ተጠጋቸው። በፍጹም አላስታወሱትም። እጆቹ እየተንቀጠቀጡ ከኪሱ 500 ብር በደመነፍሱ አወጣ። ፎጣው ላይ ጣል አደረገላቸው። ሰውየው ባለማመን ተቁለጨለጩ። ምርቃታቸውን ያሽጎደጉዱት ጀመር።
አብዝቶ ይስጥህ፣ ስራህን ይባርክልህ።
የትኛውን ስራዬ? ከአፉ አምልጦት ወደ አዛውንቱ ተጠግቶ ነበር የተናገረው።
እንኳን ዘረፍከኝ እያሉ እየመረቁኝ እኮ ነው
አላቸው በደመ ነፍሱ። ግን ወደ ሕሊናው በፍጥነት መለስ አለ። ከዚያ ቦታ እንደ መናፍስት ብን ብሎ መጥፋት አለበት። ቁልቁል ወደ ጣሊያን ሰፈር ሸመጠጠ።
ያዘው ሌባ! ያዘው ሌባ!
የሚል ድምፅ እንደ ገደል ማሚቱ ጭንቅላቱ ላይ አስተጋባበት። በውስጥ ለውስጥ መንገድ እያቆራረጠ ደብዛውን ቢያጠፋም ያዘው ሌባ የሚለው ድምፅ ግን ጆሮ ላይ ማስተጋባቱን አላቆመም። ምድር ተሰንጥቃ ብትውጠው ተመኘ።
ፊት ለፊቱ ወደሚገኘው ቡና ቤት ሰተት ብሎ ገባ። ዝናሽ ከት ብላ እየሳቀች፣
አንተ ሞሽላቃ ሌባ ተመልሰህ መጣህ?
አሳላፊ ሴቶች፣ ጠጪዎች ሁሉ አፈጠጡበት። ብርክ ያዘው።
የፍቅር ሌባ እንኳን መጣህልኝ
አለች አስከትላ ከማሽካካት ጋር።